5 ይቀጥላል።
የሚቀጥለው መልመጃችን ደግሞ እግር አልባ ፊደላትን አንብቡ። እግር አልባ ፊደላት ደግሞ 8 ናቸው። እነዚህን እግር አልባ ፊደላት ተምረናቸዋል ከነዝርያቸው። አሁን ደግሞ ለማስታወስ እንዳንረሳቸው እስኪ አብረን እንበላቸው። ሀ፣ መ፣ ሰ፣ ረ፣ ወ፣ አ፣ ጸ፣ ፈ። የሚቀጥለው መልመጃችን መጀመሪያ ቀን እንጽፋለን፣ ስም እንጽፋለን። ፊደሎችን ከቃላቶቹ ጋር አዛምዱ። ፊደሎችን ከቃላቶቹ ጋር አዛምዱ። በግራ በኩል ፊደል ተሰጥቶናል። በቀኝ በኩል ደግሞ ቃላት ተሰጥቶናል። ፊደሉ የተመሰረተበት ቃላት ማለት ነው። ማነው? ምሳ፣ ም ምሳ። ስለዚህ ምን ከምሳ ጋር ምን እናደርጋለን? እናዛምዳለን ማለት ነው። ስናዛምድ በመስመር ቀጥ ባለ መስመር ነው የምናገናኘው። እንደዚህ እያልን ፊደሎችን እያነበብን ቃላት የተመሰረተባቸውን እያየን እናዛምዳለን ማለት ነው። ወደ ቀጣዩ ስንሄድ ቃላቱን ማንበብና ደግሞ መጻፍ። ቃላቱን ማንበብና ደግሞ መጻፍ። በግራ በኩል ቃላት ተሰጥቶናል። በቀኝ በኩል ደግሞ ሶስት ሶስት ክፍት ቦታዎች ተቀምጠውልናል። ስለዚህ መጀመሪያ ቃላቶችን በደንብ እናነባለን። ካነበብን በኋላ አጣጣላቸው እንዳይሳሳትብን እንጽፋለን ማለት ነው። እስኪ መጀመሪያ ቃላቶችን አብረን እናንብብ። ጦጣ፣ ጭቃ፣ ጣለ፣ ሸጠ፣ አይን፣ ኳስ፣ ጤዛ። በእያንዳንዳቸው ቃላት ስር ቃላት አጠገብ ሶስት ሶስት ክፍት ቦታዎች አሉ። ስለዚህ ጦጣ፣ ጦጣ፣ ጦጣ እያልን እየደጋገምን ምን እናደርጋለን? እንጽፋለን ማለት ነው። ወደሚቀጥለው መልመጃችን ስንሄድ ቃላቱን ማንበብና ደግሞ መጻፍ። አሁንም በድጋሚ ቃላትን እያነበብን ደግመን ደጋግመን እንጽፋለን። ደግመን ማንበብና መጻፍ በጻፍን ቁጥር ምን እንሆናለን? ጎበዝ እንሆናለን፣ አንባቢ እንሆናለን። የንባብ ክህሎታችን ይዳብራል። የጣቶቻችን ጡንቻዎች ይዳብራሉ። ስለዚህ ሁልጊዜ ይሄን ባደረግን ቁጥር ጎበዝ እንድንሆን ምን ያስፈልገናል? እስክሪብቶ ወይም እርሳስ፣ ወረቀት ያስፈልገናል ማለት ነው። እነዚህን ግብአቶች ካሟላን በኋላ ምን እናደርጋለን? ቀጥታ ወደ ስራ እንገባለን ማለት ነው። ስንጽፍ ይህንን ግብአት ለማሟላት ወላጆች ሁልጊዜ ለልጆቻችሁ እንዲሰሩ አጠገባቸው እስክሪብቶ ወይም እርሳስ፣ ወረቀት፣ ማርከር ወይም ከለሮችን አጠገባቸው አስቀምጡላቸው። ሁሌ ይሄን ባደረጉ ቁጥር፣ ሁሌ ይሄን ባስቀመጣችሁላቸው ቁጥር ሁልጊዜ እያዩ ስራቸው እንደሆነ እያዩ ይሰራሉ ማለት ነው። ፊልሙን በደንብ በትክክል በየጊዜው እንዲያዩት በመሃል በመሃል እያቆማችሁ እንዲሰሩ እገዛ አድርጉላቸው። በመቀጠል ደግሞ ከፊት የሚመጣው ክረምት ነው። ክረምትን ደግሞ ያለ ስራ መቆየት ስለሌለባቸው ልጆች በየቀኑ ልምምድ ማድረግ አለባቸው። አንድ ቀን ባደሩ ቁጥር ስለሚረሱት ክረምትን በደንብ እንዲረዱልን፣ በደንብ እንዲሰሩልን ይህንን ፊልም ሁልጊዜ እንዲያዩት እንዲሰሩ ያግዟቸው። ለወደፊቱ ለመስከረም ጎበዝ ልጆች ሆነው ጠንካራ ልጆች ሆነው እንዲመጡ ማለት ነው። ይሄንን ባዩ በሰሩ ቁጥር ለሚቀጥለው ክፍላቸው ያግዛቸዋል ማለት ነው። እናመሰግናለን።
አስኳላ ልጆን በቤቶ የሚያስተምሩበት አማራጭ ፊልም። አዳዲስ ፊልሞቻችን እንዲደርሶ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ፊልሞቹን share በማድረግ ለወዳጅ ዘመዶ ያጋሩ። አስኳላ አማራጭ የማስተማሪያ ዘዴ።